ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ የሀተታ ዝግጅታችን ነው። ጠቅላይ ሚኒስትር አብይ አህመድ በቅርቡ ፓርላማ ተገኝተው በኢትዮጵያ ከ10 ሚሊዮን በላይ ዜጎች ስራ ፈላጊዎች መሆናቸውን ተናግረዋል። በየዓመቱም ወደ 2 ሚሊዮን የሚጠጉ አዳዲስ ስራ ፈላጊ ዜጎች ገበያውን ቢቀላቀሉም ስራ የሚያገኙት ግን ከ1 ሚሊዮን አይበልጡም። በዚህ ከቀጠለ በሚቀጥሉት 10 ዓመታት ከ20 ሚሊዮን በላይ ዜጎቻችን ስራ ፈላጊዎች ይሆናሉ።
በየዓመቱ ኢትዮጵያ ውስጥ 2 ሚሊዮን ሰው አዲስ ስራ ፈላጊ ይመጣል። በአመት ግን ከፍተኛው ስራ የምናስይዘው 1 ሚሊዮን ሰው ነው። የነበረውን በሚሊዮን የሚቆጠር ስራ አጥ ሳይሆን በየአመቱ የሚፈጠረውን ስራ አጥ በራሱ ከግማሽ በላይ ማስታገስ የሚችል አቅም አልነበረን። በዚህ ምክንያት ኢትዮጵያ ውስጥ ስራ ፈላጊው ከ10 ሚሊዮን በላይ የሆነ ህዝብ፣ ያውም ቁጥሩ አነጋጋሪ ሆኖ ተፈጥሯል። ይሄ ቁጥር በከፍተኛ ደረጃ እያደገ ይሄዳል። በአንድ ተርም በጥቂት ዓመታት የሚፈታ አይደለም። በሚቀጥሉት 10 ዓመታት እያዘጋጀን ባለነው እቅድ structural ጉዳዮችን መፍታት ካልቻልን በስተቀረ በተወሰነ ዓመታት ውስጥ unemployment ን መፍታት ያስቸግራል።
ይህን አሃዝ ስናይ ለተጀመረው የለውጥ እንቅስቃሴ ትልቁ አደጋ ስራ አጥነት ነው ብለን እንድንናገር ያስገድደናል። በግጭትና በስራ አጥነት መካከል ያለው ቁርኝት ብዙ የተባለለት በመሆኑ እዚህ ላይ ማንሳቱ ተገቢ አይሆንም። ይሁን እንጂ በአንድ ሀገር ውስጥ የስራ አጡ ቁጥር እየጨመረ በሄደ ቁጥር ግጭት የመከሰቱ አደጋም በዚያው ልክ እየጨመረ የሚሄድ በመሆኑ ስራ አጥነትና ግጭት የማይነጣጠሉ ነገሮች አድርገን መውሰድ እንችላለን። በኢትዮጵያ ያለው ከፍተኛ የስራ አጥ ዜጎች ቁጥር በለውጡ ላይ ይዞት የሚመጣውን አደጋ ለመቀነስ ዶክተር አብይ አህመድና ሌሎች ሀገሪቱን የሚመሩ ባለስልጣናት እንዲሁም ለውጡ እንዲሳካ የሚፈልጉ ኃይሎች ሁሉ ከፍተኛ ኃላፊነት ወድቆባቸዋል። ለምን? በኢትዮጵያ አንድነትና በዲሞክራሲ ግንባታ ላይ ያተኮረውን የለውጥ እንቅስቃሴ ለማቆም ፍላጎት ያላቸው ኃይሎች ሁሉ በተቃዋሚነት የሚያሰልፉት ወይም እያሰለፉት ያለው ስራ የሌለውን ወጣቱን የህብረተሰብ ክፍል ነው። የቀድሞው የኢህአዴግ አባላት በዝርፊያ የሰበሰቡትን ገንዘብ ተጠቅመው ስራ በማጣት የሚቸገረውን ወጣት በገንዘባቸው እየደለሉ ግጭቶችን በየቦታው እንደሚቀሰቅሱ ተደጋግሞ ተዘግቧል። የግል ወይም የቡድን ፍላጎታቸውን ለማሳካት የሚያልሙ ኃይሎችም እንደ ማስፈራሪያ የሚጠቀሙበት ይህን ኃይል በመሆኑ የስራ ፈላጊውን ቁጥር በፍጥነትና በታምር መቀነስ ካልተቻለ በለውጡ ሂደት ላይ አደጋ ማምጣቱ የሚያከራክር አይሆንም። አብዛኛው ስራ ፈላጊ ወጣት ለውጡ በኑሮዬ ላይ መሰረታዊ የሆነ ለውጥ ያመጣልኛል ብሎ ከፍተኛ ተስፋ አሳድሯል። ይህ ተስፋ በአጭር ጊዜ ውስጥ በህይወቱ ላይ እውን ሆኖ ካላየው የለውጥ ትርጉሙ ይጠፋበትና ብዥታ ውስጥ ይገባል። ለውጡን ከሚቃወሙ ኃይሎች ጥቃት ለመከላከልም ወኔ አይኖረውም። ጊዜው እየነጎደ ሲሄድና በህይወቱ ላይ መሰረታዊ ለውጥ አለመምጣቱን ሲመለከት ወጣቱ ለተለያዩ ኃይሎች ቅስቀሳ ሰለባ ይሆንና በራሱ በለውጡ ላይም ሊነሳ ይችላል። ከሁሉም የከፋው ደግሞ ለውጡን ተከትሎ ወደ ስልጣን የመጡት ሰዎች ህይወታቸው ተቀይሮ የእርሱ ባለበት መቆሙን ሲያይ እኔ ታግዬ ባመጣሁት ለውጥ እነሱ ኑሯቸውን ቀየሩበት የሚል ስሜት አድሮበት ደግፎ ወደ ስልጣን ባመጣቸው መሪዎች ላይ ከመነሳት ወደ ኋላ ላይል ይችላል። ወጣቱ አዳዲስ መሪዎችን ፍለጋ መባዘኑን ይቀጥላል። ብሶቱን በጥሩ ቋንቋ የሚያስተጋቡ መሪዎች ብዥታ ውስጥ የገባውን ወጣት ለፈለጉት ዓላማም ሊያነሳሱት ይችላሉ። እነሱም በፊናቸው ስልጣን ይዘው ወጣቱ የሚፈልገውን ለውጥ ካላመጡለት ሌሎች የተስፋ ሰባኪዎችን ተከትሎ አሁንም እነሱ እንዲነግሱለት መታገሉን ይቀጥላል። ለውጡ በዲሞክራሲያዊ ምርጫ መሆኑ ቀርቶ በጎዳና ላይ አመጽ ይሆንና አገሪቱ በማያቋርጥ የግጭት አዙሪት ውስጥ ልትገባ ትችላለች። አእምሮው በስራ ያልተጠመደ ሰው ወይም ህይወቱን በኢኮኖሚ መደጎም የማይችል ሰው በተስፋ መቁረጥ ውስጥ ሆኖ ብዙ አሉታዊ ነገሮችን ሊያስብ ይችላል። የመንግስት ውሳኔዎችን በቅንነት ከማየት ይልቅ ፈጥኖ በብሔር፣ በሃይማኖት፣ በጾታ ወይም በሌሎች መስፈርቶች እየመነዘረ በማየት ተቃውሞውን ይቀጥላል። ለአንድ ሀገር ሰላምና ብልጽግና የሚያስፈልገው መተማመን ወይም በእንግሊዝኛው ትረስት ስለሚቀንስ መንግስትንና የመንግስት ባለስልጣናትን የሚያዳምጥ ወጣት ቁጥርም እየቀነሰ ይሄዳል። በአሁኑ ሰዓት በኢትዮጵያ ያለው ሁኔታ ይህን የሚያሳይ ነው። አንድ ሰው ሹመት ሲሰጠው ወይም አንድ ፕሮጀክት በአንድ አካባቢ ላይ ይፋ ሲደረግ ራስን የአንድ ሀገር ዜጋ አድርጎ በመመልከት ውሳኔውን በቅንነት ከማየት ይልቅ ቶሎ ብሎ ከብሔር ወይም ከሃይማኖት ጋር እያያያዙ ውድቅ ማድረግ እየተለመደ ሄዷል። በአሁኑ ሰዓት የሚሾሙ ሰዎች ብቃት ሳይሆን የሚታየው ብሔር ወይም ሃይማኖት ነው። አማራ ሲሾም የኦሮሞ ወይም የትግራይ ብሔርተኞች የሚተቹ ከሆነ፣ ኦሮሞ ሲሾም የአማራ ወይም የአፋር ብሔርተኞች የሚቃወሙ ከሆነ፣ ትግሬ ሲሾም የኦሮሞ ወይም የጋምቤላ ብሔርተኞች የሚያጉተመትሙ ከሆነ የትም መድረስ አይቻልም። ከየትኛውም አካባቢ የሆኑ ዜጎች ሹመት ሲሰጣቸው የተሰጣቸውን ሹመት በአግባቡ ለመጠቀም የሚያስችላቸው የትምህርት ዝግጅት፣ የስራ ልምድና ስነ ምግባር አላቸው ብሎ በዚያ ላይ አስተንተርሶ አስተያየት መስጠት ካልተቻለ ምንም ይሁን ምን የኔ ብሔር ሰው እስከሆነ ድረስ አልናገረውም ማለት በሀገር ላይ የሚያመጣው ጥፋት ቀላል አይሆንም። የመንግስት ባለስልጣናትም እንዲሁ ሹመትን ከብሔር አንጻር እያዩ ከመስጠት ችሎታን መስፈርት ወዳደረገ አሰራር በፍጥነት ለመሸጋገር አዳዲስ እቅዶችን መንደፍ ይገባቸዋል። ህወሓት ከፋፍሎ የመግዛት እቅዱን ተግባራዊ ለማድረግ ሲል የብሔርና የሃይማኖት ልዩነቶችን ከልክ በላይ እያራገበ በህብረተሰቡ በተለይም በወጣቱ ውስጥ ለማስረጽ የተከተለው መንገድ በለውጡ ጉዞ ላይ ከፍተኛ አደጋ ደቅኖ እንደሚገኝ ይታወቃል። ዶክተር አብይ የዜጎችን ዲሞክራሲያዊና ሰብአዊ መብቶችን ማክበር ለሰላምና መረጋጋት ያለውን አስተዋጽኦ በመረዳት ወሳኝ የሚባሉ እርምጃዎችን መውሰዳቸውን አያከራክርም። በተመሳሳይ መንገድ ስራ አጥነትን የሚቀንሱ መሰረታዊ የሚባሉ የኢኮኖሚ ማሻሻያዎችን ካልወሰዱ የመብት ጥያቄዎችን ብቻ መመለሱ የሚፈለገውን ውጤት ሊያመጣ እንደማይችል አስተያየቶች በመሰጠት ላይ ናቸው። የኢኮኖሚ ማሻሻያዎችን ማድረግ የፖለቲካ ማሻሻያዎችን እንደማድረግ ቀላል ባይሆንም ዶክተር አብይ ለመውሰድ ያሰቡትን የኢኮኖሚ ማሻሻያ እርምጃ በሰሞኑ የፓርላማ ንግግራቸው ይፋ ሲያደርጉ እርምጃው ስራ አጥነትንና ከዚሁ ጋር ተከትሎ ሊመጣ የሚችለውን ግጭት ቀንሶ ለውጡ በመልካም ጎዳና እንዲሄድ የሚያደርግ ነውን የሚል ጥያቄ ማስነሳቱ አልቀረም። ዶክተር አብይ የኢኮኖሚ እድገት ሳይኖር የሚፈጠርን የዋጋ ግሽበት ለመከላከል ሲባል መንግስት ለተለያዩ የግንባታ ስራዎች ያወጣቸው የነበሩ ወጪዎችን መቀነሱን ተናግረዋል። የንግድ ሚዛን ልዩነትን ለመቀነስም በተለይ ለስንዴና ለመሳሰሉ የግብርና ምርቶች ግዢ የሚወጡ ወጪዎችን ለመቀነስ በግብርና ኢንቨስትመንት ላይ ትኩረት ለማድረግ መንግስታቸው ማቀዱንም ተናግረዋል።
ባለፈው ዓመት ተጨማሪ በጀት በግብርና ሴክተር የጠየቅናችሁ፣ በሚቀጥለው ዓመት ደግሞ በብዙ እጥፍ ግብርና ሴክተር ላይ አጠንክረን እንሰራለን። ዋናው focus መሆን ያለበት ግብርናን ማዘመንና maximum ከግብርና የምናገኘውን ነገር ማግኘት መቻል መሆን ስላለበት።
በአሁኑ ሰዓት የሚታየው የስራ መቀዛቀዝ መንግስት የዋጋ ግሽበትን ለመቀነስ ሲል በግንባታው ወይም በኮንስትራክሽኑ ዘርፍ የነበረውን ሚና በመቀነሱ የመጣ መሆኑንም ጠቅላይ ሚኒስትሩ አክለው ገልጸዋል።
የኢኮኖሚ መቀዛቀዝ ያለ የሚል እሳቤ ያላቸው ሰዎች አንድ area ናቸው። ለምሳሌ ብረት የሚደልሉ፣ ብረት የሚነግዱ ሰዎች እውነታቸውን ነው። ምክንያቱም ይዘነዋል እኛ ስለሆን ዋናው ገዢ ማለት ነው። ሲሚንቶ ጋር የሚደልሉ ሰዎች ተይዞባቸዋል። ትክክል ነው። Construction ነበር ዋናው ኢንዱስትሪውን እድገት እያሳየ የነበረው። ግን መንግስት ተበድሮ ያመጣል፣ እዛ ሴክተር ላይ capital inject ያደርጋል። መንገዱም ህንፃውም ግን የሚያስፈልገውን service መስጠት የሚያስችል ጥራት የለውም። እነሱም ቆም ብለው አቅማቸው መፈተሽ። አንዳንድ ኩባንያ 10 ቢሊዮን ብር በላይ ፕሮጀክት የያዘ የግል ኩባንያ አለ ኢትዮጵያ ውስጥ። 10 ቢሊዮን የሚጠብቀው ከመንግስት ነው። መንግስት እዛ አካባቢ ሲይዝ ኢኮኖሚ የቆመ ይመስላል። ኢኮኖሚ የሚቆምበት መንገድ ከአጠቃላይ macro economic imbalance ጋር ካልተያያዘ በሴክተር ደረጃ ካየነው ችግር ያስከትላል።
የግንባታው ዘርፍ መቀዛቀዝ በዘርፉ የተሰማሩ ዜጎች ስራ እንዲያጡ አድርጓቸዋል። በዚህ ዘርፍ ተሰማርተው የነበሩ ዜጎች በሌሎች የስራ መስኮች ተቀጥረው ይስሩ አይስሩ ግልጽ የሆነ መረጃ የለንም። አንዳንድ ዘገባዎች እንደሚያመለክቱት ከሆነ ግን በመሰረተ ልማትና በቤቶች ግንባታ ላይ ይሳተፉ የነበሩ ዜጎች በአሁኑ ሰዓት ስራ አጦች ሆነዋል። መንግስት ግብርናውን አዘምኖ ምርትን ከፍ ለማድረግ የሚከተለው ስትራቴጂ ጠቀሜታው እንዳለ ባያከራክርም በአሁኑ ሰዓት ከስራ አጥነት ጋር ተያይዞ በከተሞች ሊፈጠር የሚችለውን ግጭትና ይህን ተከትሎ ሊመጣ የሚችለውን አደጋ ለመቀነስ ግን የመስኖ ስራ ወይም የግብርና እንቅስቃሴ አፋጣኝ መፍትሄ ያመጣል ብሎ መናገር አዳጋች ነው። ለውጡ ተስፋ ይዞልኝ ይመጣል ብሎ የታገለው አብዛኛው ኃይል የሚገኘው በከተሞች ነው። ለውጡ ሕይወቱን ካላሻሻለለት በለውጡ ላይ ፈጥኖ ሊነሳ የሚችለው ኃይልም የሚገኘው እንዲሁ በከተሞች ነው። ቀላል የማይባለው የገጠሩ ማህበረሰብ ለአእምሮው ማሳረፊያም ቢሆን መጠነኛ ስራ አለው። የከተማው ወጣት በቅርብ የሚገናኝ፣ በዚያ ላይ ዘመናዊ የመገናኛ ቴክኖሎጂ ማለትም ፌስቡክና ትዊተር ግንኙነቱን ያቀለሉለት በመሆኑ በቀላሉ ለመሰባሰብና የሚፈልገውን ጥያቄ በሰላም ወይም በሌሎች የኃይል አማራጮች ለመጠየቅ የሚያግደው ነገር የለም። ለወጣቱ የስራ ዕድል መፍጠርና ነፃነቱን ማረጋገጥ ለውጡ በተሻለ ሁኔታ እንዲሄድ ለማድረግ ብቸኛው ዋስትና ነው። ታዋቂው የኢኮኖሚ ባለሙያ ጀፍሬ ዴ ሳክስ The Age of Sustainable Development በሚለው መጽሐፋቸው ዋና ከተሞች የብዙ የፖለቲካ ውዝግቦችና ድራማዎች መናኸሪያ እየሆኑ መምጣታቸው፣ በእነዚህ ከተሞች ውስጥም የሚታዩ ተቃውሞዎችም እየጨመሩ መሄዳቸውን ይናገራሉ። በተለያዩ ታላላቅ ከተሞች ከግሎባላይዜሽን ውጤት ጋር በተያያዘ ለምሳሌ በዜጎች መካከል የሚፈጠረውን የሀብት ልዩነትና እየጨመረ የመጣውን ስራ አጥነት በመቃወም የተቃውሞ ሰልፎች ይካሄዳሉ። የመረጃ ቴክኖሎጂ እድገት ዜጎችን ለፖለቲካ ውሳኔዎች ቅርብ ማድረጉ ብቻ ሳይሆን በቀላሉ ተቃውሞዎችን እንዲያዘጋጁና መንግስትን እስከ መቀየር እንዲደርሱ አድርጓቸዋል።
በትዊተርና ፌስቡክ የታገዙ ተቃውሞዎችንና አለመረጋጋቶችን በዋና ዋና ከተሞች እየጨመሩ በመሄድ ላይ መሆናቸውንም ሳክስ ይናገራሉ። ከ7 ዓመታት በፊት በግብፅ ከተካሄደው የለውጥ እንቅስቃሴ ጀምሮ በቅርቡ በአገራችን እስከተካሄደው የለውጥ እንቅስቃሴ ድረስ ፌስቡክና ትዊተር የመሳሰሉ የመረጃ ቴክኖሎጂዎች ከፍተኛ ሚና ተጫውተዋል። አሁንም ፌስቡክ በኢትዮጵያ የለውጥ እንቅስቃሴ ላይ ከፍተኛ ተጽዕኖ በመፍጠር ላይ ነው። የለውጡ መሪዎች የተለያዩ የኢኮኖሚ ባለሙያዎችንና ህብረተሰቡን አማክረው ለገጠሩ የማህበረሰብ የተሻለ የኢኮኖሚ ፖሊሲ እስኪቀርጹ ድረስ ወጣቱ በለውጡ ተስፋ ቆርጦ እንዳይነሳ ለማድረግ ለከተሜው ወጣት አፋጣኝ የስራ ዕድል መፍጠር ግድ ይላል። የከተማውን ወጣት ለጊዜውም ቢሆን በስራ መያዝ የሚቻለው ደግሞ በመስኖ ስራዎች ላይ ትኩረት በማድረግ ሳይሆን በከተሞች ላይ የአጭር ጊዜ የኢንቨስትመንት ስራዎችን በመስራት ነው። መንግስት በጅምር ላይ ያሉ ፕሮጀክቶች እየተገመገሙ እንዲጠናቀቁ ለማድረግ የሚከተለው ፖሊሲ እንዳለ ሆኖ የተለያዩ የገንዘብ ማግኛ ዘዴዎችን በመከተል በከተሞች ላይ ከፍተኛ ስራ ሊሰራ ግድ ይለዋል። አብዛኛውን የከተማ ወጣት ስራ ሊያስይዙ ከሚችሉ ዘርፎች መካከል የግንባታ ወይም ኮንስትራክሽን ዘርፉ ደግሞ አንደኛው ነው። የግንባታው ዘርፍ በአብዛኛው የተያዘው ከቀድሞ ባለስልጣናት ጋር ጥብቅ ቁርኝነት ባላቸው ሰዎች መሆኑ እንደተጠበቀ ሆኖ ይህንን ዘርፍ ነፃ በማድረግ ከፍተኛ የግንባታ ስራዎችን መስራት የከተማውን ወጣት ስራ ለማስያዝ የሚጠቅም በመሆኑ መንግስት በግንባታው ዘርፍ ላይ ያለውን ተሳትፎ መቀነሱ ትክክል ነው ብሎ ለመውሰድ ያዳግታል። መንግስት እየተበደረ የሚሰራቸው የግንባታ ስራዎች ከጥቅማቸው ይልቅ ጉዳታቸው እያመዘነ መሆኑ ከተገመገመም ግንባታዎች ሳይቋረጡ የመንግስት ብድር የሚቀንስበትን አሰራር መቀየስ ግድ ይላል። በውጭ ኢንቨስትመንት ላይ ጥገኛ ከመሆን በአገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያን እንዳቅማቸው ከመንግስት ጋር በጋራ የሚያለሙባቸውን አሰራሮች መቀየስ ምናልባትም ለችግሩ አፋጣኝ መፍትሄ ሊሆን ይችላል። መንግስትና ዜጎችን የሚያጣምሩ ፕሮጀክቶች በብዛት ከተፈጠሩ በርካታ የስራ ዕድሎችን ለመፍጠር ያስችላል። በመንግስት በኩል የሚወጣውን ልክ የለሽ ወጪ የሚቀንስ፣ በተቃራኒው የዜጎችን የኢኮኖሚ ተሳትፎ የሚያሳድግ አሰራር መንደፍ ለሀገሪቱ መረጋጋትና ለለውጡ ስኬት ከፍተኛ እገዛ የሚያደርግ በመሆኑ ዶክተር አብይ አሁን ያላቸውን ህዝባዊ ድጋፍ ተጠቅመው ተግባራዊ ሊያደርጉት እንደሚገባ ምክራቸውን የሚለግሱ ዜጎች ቁጥር ቀላል አይደለም። በከተሞች ያለውን ስራ አጥነት ሙሉ በሙሉ መቅረፍ ይቻላል ብሎ ማሰብ ህልም ቢሆንም ከፍተኛ ጥረት ከተደረገ ለለውጥ እንቅፋት በማይፈጥርበት ደረጃ ላይ ዝቅ ማድረግ እንደሚቻል እምነት መያዝም ጠቃሚ ነው። የገጠር ልማት ስትራቴጂ ላለፉት 27 ዓመታት ተግባራዊ ሲደረግ ቢቆይም በሙስናና በሌሎችም ምክንያቶች በኢኮኖሚው ላይ ይሁን ስራ አጥነትን በመቀነስ ይህ ነው የሚባል መሰረታዊ ለውጥ አላስገኘም። አሁን ባለው የኢኮኖሚ እሳቤ የግብርና እድገት ማለት ጥቂት አራሾች ለብዙሃኑ የከተማ ነዋሪዎች በቂ የሆነ ምርት ማምረት የሚችሉበት ደረጃ ሲደርሱ ነው። ከ27 ዓመታት በኋላ ዛሬም ቢሆን በአፄ ኃይለሥላሴ ዘመን እንደነበረው አብዛኛው የገጠር ሕዝብ ለጥቂት የከተማ ነዋሪዎች የሚበቃ ምርት እንኳን ማምረት አይችልም። ይህ ለምን እንደሆነ በቂ ፍተሻ ሊካሄድበት ይገባል። ከዚህ በፊት የተሰሩ ስራዎች በበቂ ሁኔታ ሳይፈተሹ አብዛኛውን የመንግስት ወደ መስኖ ስራ መዋሉ ምን ያክል አዋጭ ይሆናል የሚለውን ጥያቄ የሚመለከታቸው ባለሙያዎችና የመንግስት ባለስልጣናት በጥልቅ ሊያስቡበት የሚገባ ጥያቄ ነው። ውድ ተመልካቾቻችን፣ የዕለቱ ዝግጅት በዚሁ ይጠናቀቃል። በሌሎች ዝግጅቶች መልሰን እስክናገኛችሁ ሰላም ሁኑ።